ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የህዳሴው ግድብ ሶስተኛው ዙር የውሃ ሙሌት ተጠናቆ ውሃው በግድቡ አናት ላይ መፍሰሱ ዛሬ የተገለጸ ሲሆን ግድቡ በአጠቃላይ 22 ቢሊዮን ሜትር ኩብ ውሃ መያዙ ተገለጸ። ሶስተኛው ዙር የውሃ ሙሌት ማብሰሪያ መርሃ ግብር ላይ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ምክትል ጠቅላይ ሚኒስትር ደመቀ መኮንንና ሌሎች የመንግስት የስራ ኃላፊዎች ተገኝተዋል። በመርሃ ግብሩ ላይ የተገኙት ዶክተር አብይ የግድቡን ግንባታ ከአምናው ጋር ሲያነጻጽሩ አምና በመካከል ውሃው ሞልቶ የሚፈስበት ቦታ 575 ሜትር ላይ የነበረ ሲሆን በዚህ ዓመት ተጨማሪ 25 ሜትር ከፍ በማድረግ 600 ሜትር ላይ የውሃው ፍሰት በመታየት ላይ እንደሆነ አብራርተዋል። አክለውም ግራና ቀኝ አምና 585 ሜትር እንደነበረ ጠቅሰው ዘንድሮ ግን 611 ሜትር እንደደረሰና ይህም በከፍተኛ ደረጃ ውሃ የመያዝና ኃይል የማምረት አቅማችንን ከፍ አድርጎታል ብለዋል። ትላንት በአሜሪካ የኢትዮጵያ አምባሳደር ዶክተር ኢንጂነር ስለሺ በቀለ ሶስተኛው ዙር የውሃ ሙሌት በስኬት መጠናቀቁን ማብሰራቸው ይታወሳል። ግድቡ 74 ቢሊዮን ሜትር ኩብ ውሃ የመያዝ አቅም አለው። አቃቤ ሕግ በቀድሞ የአደጋ ስጋትና ስራ አመራር ኮሚሽነር ምትኩ ካሳ ላይ ክስ ለመመስረት የ14 ቀን ተፈቀደለት። ኮሚሽነር ምትኩ ተረጂዎች ሳይኖሩ ወይም የተረጂዎችን ቁጥር ከፍ በማድረግ ምግብና ምግብ ነክ ያልሆኑ እህልና ቁሳቁሶችን ከኮሚሽኑ በመውሰድ ለተረጂዎች ሳያደርሱ ለግል ጥቅም በመዋል ተጠርጥረው ከልጃቸው እያሱ ምትኩ ጋር በቁጥጥር ስር መዋላቸው ይታወሳል። ፖሊስ ለተጠረጠሩበት ጉዳይ ከዚህ ቀደም ለችሎት ሲያስረዳ ከብሔራዊ አደጋ ስጋት ስራ አመራር ኮሚሽን ወጪ ተደርጎ ኤልሻዳይ ተራድኦ ድርጅት ለተባለ ተቋም የተሰጠና ለግል ጥቅም የዋለ 472 ሚሊዮን ብር ያለ አግባብ ወጪ መደረጉን፣ 512 ሺህ ኩንታል ስንዴ፣ 77 ሺህ ሊትር ዘይትና 4 ሺህ ኩንታል ሩዝ ከተራድኦ ድርጅቱና የብሔራዊ አደጋ ስጋት ስራ አመራር ኮሚሽን በመመሳጠር ለግል ጥቅም መዋሉን መናገሩ ይታወሳል። በተጨማሪም ፖሊስ ልጃቸው እያሱ ምትኩን በሚመለከት ለተጠርጣሪው ከኤልሻዳይ ድርጅት የተገዙለት ሁለት መኪኖች መኖራቸውን ከዚህ ቀደም ለችሎት መግለጹ ይታወሳል። ተጠርጣሪው የቀድሞ ኮሚሽነር ዛሬ በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ቀርበው ጉዳያቸውን ተከታትለዋል። ፖሊስ የምርመራ መዝገቡን ለአቃቤ ሕግ ማስረከቡን ለችሎት ገልጿል። አቃቤ ሕግ በበኩሉ መዝገቡን ዛሬ ጠዋት ከመርማሪ ፖሊስ መረከቡን ገልጾ በግለሰቡ ላይ የክስ መመስረቻ 15 ቀን እንዲፈቀድና እስከዛው ግን ተጠርጣሪው በማረፊያ ቤት እንዲቆዩ ጠይቋል። አቃቤ ሕግ አክሎም ግለሰቡ ካገኙት ጥቅምና ከደረሰው ጉዳት እንዲሁም ክስ ሲመሰረት ሊወሰንባቸው ከሚችለው ከፍተኛ ቅጣት አንጻር ሊሸሹ ይችላሉ ሲል ለችሎቱ ገልጿል። ይህን ተከትሎ የተጠርጣሪው ጠበቃ ደንበኛቸው ንጹሕ ሆነው የመገመት መብት እንዳላቸው ጠቅሰው ሊሸሹ ይችላሉ ለተባለው ኮሚሽነር ምትኩ እንዲህ አይነት ስብዕና እንደሌላቸውና የመንግስት የስራ ኃላፊነት ላይ የነበሩ ሰው መሆናቸውን ለችሎት አስረድተዋል። አክለውም ተጠርጣሪው የዲስክ መንሸራተት ህመም እንዳለባቸው ጠቅሰው በዋስ ተለቀው አቃቤ ሕግ ክሱን እንዲያቀርብ ጠይቀዋል። ግለሰቡ በዋስ የማይወጡ ከሆነ ደግሞ አቃቤ ሕግ ቀደም ሲል ጉዳዩን ሲመለከተው ስለነበረ የተጠየቀው የ15 ቀን ክስ መመስረቻ ጊዜ አጠር እንዲል ጠይቀዋል። ተጠርጣሪውን በበኩላቸው ስልጣናቸውን በመጠቀም ያደረጉትም ሆነ የተጠቀሙት ገንዘብ እንደሌለ ለችሎቱ ገልጸዋል። ለተነሱት ክርክሮች ምላሽ የሰጠው አቃቤ ሕግ መዝገቡ በጣም ሰፊና የሚሸፍነው ቦታ በርካታ በመሆኑ የተጠየቀው የ15 ቀን ጊዜ ቢያንስ እንጂ አይበዛም የሚል ምላሽ ሰጥቷል። የሙስና ወንጀሉ ከ2006 ዓ.ም ጀምሮ የተፈጸመ መሆኑን ጠቅሶ ከወጣው የእህልና የገንዘብ ብዛት አንጻር ቀሪ የኦዲት ሪፖርት ተጣርቶ እስኪመጣ የ15 ቀን ክስ መመስረቻ ጊዜ የተጠየቀው ቀሪ ስራዎችን ለመጨረስ ኃላፊነት ተወስዶ ነው ሲልም አክሏል። ችሎቱ የዋስትና ጥያቄውን ውድቅ በማድረግ አቃቤ ሕግ የጠየቀው የ15 ቀን ክስ መመስረቻ ጊዜ የመጨረሻው ቀን ቅዳሜ ቀን ላይ የሚውል በመሆኑ ለአቃቤ ሕግ 14 ቀን የክስ መመስረቻ ጊዜን ፈቅዶ ውጤቱን ነሐሴ 20 ቀን 2014 ዓ.ም እንዲያሳውቁ ለችሎት ትዕዛዝ ሰጥቷል። ዩክሬን ወደ ኢትዮጵያ የሚላክ 23,000 ቶን ገደማ ጥራጥሬ እህል ዛሬ ከወደቧ እንደምትጭን አስታወቀች። የሀገሪቷ የመሰረተ ልማት ሚኒስተር ኦሌክሳንደር ኩብራኮቭ ትናንት በትዊተር ገጻቸው ባወጡት ጽሁፍ ለኢትዮጵያ የሚላከውን ጥራጥሬ እህል የምትጭነው ብሬቭ ኮማንደር የተሰኘችው መርከብ ዛሬ ወደ ዩክሬን ወደብ ትገባለች ተብሎ እንደሚጠበቅ ገልጸዋል። ለዚህም የ Black Sea Initiative ብለው የጠሩትን ስምምነት ያመሰገኑ ሲሆን የመርከቧ መግባት በዓለም ምግብ ፕሮግራም መዋቅርና በተባበሩት መንግስታት ድርጅትና በተቋሙ የሰብአዊ ድጋፍና አስቸኳይ እርዳታ አስተባባሪነት ዘርፍ ምክትል ጸሐፊ ማርቲን ግሪፊትስ ያላሰለሰ ጥረት የተሳካ መሆኑን ጠቅሰዋል። ሩሲያ ከ5 ወራት ገደማ በፊት በዩክሬን የጀመረችውን የጦር ዘመቻ ተከትሎ ከዓለም የጥራጥሬ አቅርቦት ውስጥ ትልቁን ድርሻ ከሚይዙት ሁለቱ ሀገራት የሚመጣው ምርት ተቋርጦ መቆየቱ ይታወሳል። ሁለቱ ሀገራት በተባበሩት መንግስታት ድርጅት አደራዳሪነት ዩክሬን በጥቁር ባህር ወይም Black Sea በኩል የጥራጥሬ አቅርቦት እንድትልክ የሚያስችል ስምምነት ሐምሌ 15 ቀን 2014 ዓ.ም መፈራረማቸውና የአቅርቦቱን የባህር ላይ ስርጭት የሚቆጣጠር የጋራ ማዕከል በቱርክ ኢስታንቡል ባለፈው የፈረንጆቹ ወር መጨረሻ ላይ መከፈቱ ይታወሳል። የአቅርቦቱ መቋረጥ በዓለም ዙሪያ ለተፈጠረው የዋጋ ግሽበት ምክንያት ከመሆን ባለፈ በአፍሪካ ሀገራት የረሃብ ስጋት ፈጥሮ ቆይቷል። ቃና ከሚመለከታቸው የኢትዮጵያ ኃላፊዎች ከዩክሬን ስለሚላከው ጥራጥሬ ዝርዝር መረጃ ለማግኘት ያደረገው ጥረት አልተሳካም። በተጠናቀቀው የ2014 በጀት ዓመት ከ11 ሚሊዮን በላይ በሚሆን ከወለድ ነጻ አገልግሎት ሂሳብ ውስጥ 117.2 ቢሊዮን ብር ተቀማጭ መደረጉ ተገለጸ። በኢትዮጵያ ዳያስፖራ አገልግሎት የተሰናዳው ሀገር አቀፉ ከወለድ ነጻ የፋይናንስና ኢኮኖሚ ጉባኤ አካታች የፋይናንስ አገልግሎት በኢትዮጵያ ተደራሽ ማድረግ በሚል መሪ ሀሳብ ትላንት ተካሂዷል። በመድረኩ ላይ ከፍተኛ የመንግስት ኃላፊዎች፣ የሃይማኖት አባቶች፣ የፋይናንስ ዘርፍ ተዋናዮችና ከኢድ እስከ ኢድ ጥሪን ተከትሎ የመጡ ዳያስፖራዎች መገኘታቸው ተጠቅሷል። በጉባኤው ላይ ንግግር ያደረጉት የገንዘብ ሚኒስትሩ አህመድ ሽዴ በኢትዮጵያ የሕግ ማዕቀፍ በማውጣት በቂ ልምድ እስኪገኝ ድረስ ባንኮች ወለድ አልባ አገልግሎትን በመስኮት ደረጃ ሲሰጡ መቆየታቸውን አስታውሰዋል። ሆኖም ከወለድ ነጻ አገልግሎት የሚሰጡ ባንኮች እንዲቋቋሙ የሚያደርግና ከሸሪያ መርህ ጋር የተጣጣመ የሕግ ማሻሻያ መደረጉን ተከትሎ ፈቃድ የተሰጣቸው ባንኮች ስራ መጀመራቸውን ጠቅሰዋል። በዚህም በበጀት ዓመቱ ከ11 ሚሊዮን በላይ በሚሆን ሂሳብ 117.2 ቢሊዮን ብር ተቀማጭ መደረጉን መናገራቸውን ኢዜአ ዘግቧል። ቃና ከብሔራዊ ባንክ ምክትል ገዢ ሰለሞን ደስታ ባገኘው መረጃ መሰረት ፈቃድ አግኝተው በስራ ላይ የሚገኙ ሶስት ባንኮች ሲሆኑ እነዚህም ዘምዘምና ሂጅራ ባንኮች እንዲሁም ከማይክሮ ፋይናንስ ወደ ባንክነት ያደገው ሸበሌ ባንክ ናቸው። ሌላ አንድ ባንክ ደግሞ በሂደት ላይ እንደሚገኝ ምክትል ገዢው አስታውቀዋል። የኢትዮጵያ ብሔራዊ ባንክ ያወጣውና ከሰኔ 11 ቀን 2011 ዓ.ም ጀምሮ ወደ ስራ የገባውን ከወለድ ነጻ ባንኮች ማቋቋም የሚፈቅድ መመሪያ ተከትሎ ዘምዘም ባንክ በኢትዮጵያ ሙሉ ለሙሉ ከወለድ ነጻ የባንክ አገልግሎት የሚሰጥ የመጀመሪያው ባንክ ሆኖ ጥቅምት 2 ቀን 2013 ዓ.ም የፍቃድ ርክክብ በማድረግ ወደ ስራ መግባቱ ይታወሳል። ሌላኛው ከወለድ ነጻ የባንክ አገልግሎት ለመስጠት ፈቃድ ያገኘው ሂጅራ ባንክ ደግሞ ነሐሴ 29 ቀን 2013 ዓ.ም ስራ ጀምሯል።